የሰው መልሴ? እግዚአብሔር ሁሉን ይችላል፣ የድል አምላክ ነው ጌታ፣ ድንግልን ያራምዳል። እንዴት ለሚሰው መልሴ? እግዚአብሔር ሁሉን ይችላል።
ከተባለው በላይ፣ ያራማንቶሮቦ ዤዴሌቦሳ፣ ከተባለው ከተነገረው በላይ ጌታዬ ክብር ይሁንልህ፣ እልልታ ይሁንልህ። ከተባለው በላይ። ሃሌሉያ፣ ሃሌሉያ። አመሰግንሃለሁ፣ አከብርሃለሁ፣ ከፍ አደርግሃለሁ። ክብር ላንተ ይሁን የኔ ጌታ። እናመሰግንሃለን። በጌታ በኢየሱስ ስም ከፍ እናደርግሃለን። የዘላለም አባትና አምላክ እግዚአብሔር ሆይ፣ ዛሬ በዚህ ቀን ላይ ሆነን እናመሰግንሃለን። ዛሬ በዚህ ቀን ላይ ሆነን ስምህን እንጠራለን። ዛሬ በዚህ ቀን ላይ ሆነን ከፍ ከፍ እናደርግሃለን። ዛሬ በዚህ ቀን ላይ ሆነን ደግሞ የዘላለም ቅዱስ እግዚአብሔር ሆይ እናነግስሃለን። ሃሌሉያ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለመንፈስ ቅዱስ ይሁን። የሰማይ የምድር ሁሉ ፈጣሪ የሆንክ የአብርሃም የይስሐቅ የዳዊት አምላክ፣ ዛሬም የኔ አምላክ፣ ዛሬም የአባቶቼ አምላክ፣ ዛሬም የወንድሞቼ አምላክ፣ ዛሬም የእህቶቼ አምላክ፣ የሰማይ የምድር ሁሉ ፈጣሪ፣ የምታዝ የምታንቀጠቅጥ፣ ሃሌሉያ። ኢየሱስ ክርስቶስ ዛሬም ነገም ለዘለዓለም ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ዛሬ ላይ ቆመን እግዚአብሔርን እናመሰግናለን። እግዚአብሔርን ከፍ እናደርጋለን። የሚመጣውን ተስፋችንን ኢየሱስ ክርስቶስ እንናገራለን። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። የክርስቶስ ተቃዋሚ መንፈስ ዘንዶውን ዛሬ በኢየሱስ ክርስቶስ ስም እኔ ወጋዋለሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም የለዊን ጠላት፣ የቅድስናን ጠላት፣ የእውነትን ጠላት፣ የሰላምን ጠላት የሆነውን ክፉ በኢየሱስ ክርስቶስ ስም በናዝሬቱ ጌታ በኢየሱስ ስም እገለብጠዋለሁ። የተገለበጠ ይሁን። ለቀኑ ክፋቱ ይበቃዋልና ዘመኑን ዋጅ ተብሎ እንደተጻፈ ዛሬ ዘመኔን በኢየሱስ ስም እዋጃለሁ። ዘመናቸውን ለእህቶቼ ዋጃለሁ፣ ለወንድሞቼ ዋጃለሁ፣ ለቅዱሳን ዋጃለሁ። በክርስቶስ ኢየሱስ ለዳነው ላልዳነው ቢሆን እንኳን ዋጃለሁ። እርሱ የአሕዛብም አምላክ ስለሆነ፣ እርሱ ፍቅር የተሞላ ጌታ ስለሆነ፣ ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እንዴት ናችሁ? በጌታ ደስ ይበላችሁ። በጌታ ደስ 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 ይበላችሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። በጌታ ያልተደሰተች፣ ጌታ ኢየሱስ ክርስቶስ አምላኩ የሆነ ሕዝብ፣ መጀመሪያ በኢየሱስ ያልተደሰተ ወገኔ ምንም ነገር አይታዘዝልህም። በኢየሱስ ደስ ይበልህ ወገኔ፣ ወንድሜ እንኳን ደስ አለህ። በጌታ ደስ ይበላችኋል። ሐዋርያው ጳውሎስ ደስታ ቦታ እየበላ እየጠጣ እየተዝናና ፌሽታ እያደረገ አይደለም ያለው። በእስር ቤት ሆኖ ስለ ክርስቶስ ስለ እውነት ወንጌል መከራን ተቀብሎ የሞት ጽዋ ሊጠጣ በፊቱ ተደቅኖ ሳያመቻምች ሳይመሳሰል በጌታ ደስ ይበላችሁ። ደግሜ ደግሜ እላለሁኝ በጌታ ደስ ይበላችኋል። ዛሬ እኔ በኢየሱስ ደስ ይለኛል። ኢየሱስ ክርስቶስ የሕይወቴ ጌታ ስለሆነ፣ ኢየሱስ ክርስቶስ አምላኬ ስለሆነ፣ ነገር ቢመች ባይመች፣ ነገር ቢሞላ ባይሞላ፣ ወደ ሞላው ሕይወት ሊጎል ወደማይችል ወደ ክርስቶስ ሙላት፣ ወደ አባቱ ሙላት አድርሶኛልና ኢየሱስ ክርስቶስ ዛሬም ለዘለዓለም ጌታ ነው። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። ጌታን ያወቅኩባት፣ ልቤን የከፈተበት፣ የውስጥ አይኖቼ እንዲበሩ፣ የቃሉ እውቀት እንዲበራልኝ፣ accept እንዳደርገው መንፈስ ቅዱስ ፍቃዱ ስለሆነ እጅግ አድርጌ አመሰግነዋለሁ። ሃሌሉያ! ዛሬ በህይወት መኖሬ፣ ዛሬ ነገር እንዲህ መቀየራቸው፣ ዛሬ የኔ ማማር፣ ዛሬ በዚህ ላይ ቆሜ ጌታ ኢየሱስ ክርስቶስ ያድናል ብዬ የመስበኬ ምስጢር ኢየሱስና ኢየሱስ ናቸው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዛሬ ወደኋላ ሄድኩኝና በዚች ሰዓት በዚች ቅጽበት ወደኋላ ሄጄ በከዱኝ ሰዎች፣ በከዳኝ ማንነት፣ በከዱኝ ነገሮች ላይ ግን ያልከዳኝ እግዚአብሔር፣ እድሜ የጨመረልኝ እግዚአብሔር፣ ተስፋዬን ያድስልኝ እግዚአብሔር፣ ከእንደገና በህይወት ኑሪ ያለኝ እግዚአብሔር፣ ሞገስን የሰጠኝ እግዚአብሔር፣ ሞገስን የሰጠሽ እግዚአብሔር የተባረከ ይሁን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። አሁን በዚች ሰዓት እግዚአብሔር ወደኋላ ወሰደኝ፣ ወደኋላ። ለዚህ ነው የነፍሴ እግዚአብሔር የዋለላትን ውለታ፣ ነፍሴ ላይ እግዚአብሔር ያደረገላትን ነገር ነፍሴ ሆነ ስጋዬ እንዲረሱ አልፈቅድላቸውም። የእግዚአብሔርን ውለታ፣ የእግዚአብሔርን ማዳን፣ የእግዚአብሔርን ጣልቃ ገብነት፣ የእግዚአብሔርን ኃይል በኢየሱስ ነፍሴ እንድትረሳው አልፈቅድላትም። ለዚህ ነው ለስጋ አርነት አትስጧል፣ አልሰጠውም።
አዎ፣ መከራዬን እንዳለፈው አስረስቶኛል። ግን አስረስቶኝ ክርስቶስ ላይ እንዳምፅ አያደርግም። ክርስቶስን እንድረሳው አያደርግም። ኃጢአትን እንድለማመድ አያደርግም። የድፍረት ኃጢአትን እንድሰራ ለእኔ license አይሰጠኝም። ሁል ጊዜ ምሕረቱን እያሰብኩ፣ ይቅርታውን እያሰብኩ፣ በጎነቱን እያሰብኩ፣ በፍርሃትና በመንቀጥቀጥ ይሄ እሳት የሆነውን እግዚአብሔር፣ ይሄ የሚባላውን ግን ፍቅር የተሞላው፣ በፍቅር ያቀፈኝን፣ በፍቅር የሳበኝን፣ በፍቅር የሚያናግረኝን፣ በፍቅር የሚዋጋልኝን እግዚአብሔር አክብሬ የፍቅር ሕግ በእኔ መካከል ተቀምጧል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ደግሜ ደግሜ እላችኋለሁ፣ በዚህ በጌታ በኢየሱስ ክርስቶስም ደስ ይበላችሁ። እህቴ በኢየሱስ ክርስቶስም ደስ ይበልሽ። ዛሬ የሆነ ነገር ስለመጣልሽ አይደለም። Congratulation እላችኋለሁ። Congratulation፣ ደስ ይበላችሁ በጌታ በኢየሱስ ስም ደስ ይበልሽ። ኢየሱስ ጌታ ስለሆነ፣ በኢየሱስ ስም ኢየሱስ የህይወትሽ ጌታ ስለሆነ እህቴ ደስ ይበልሽ። በዚህን ሰዓት ኢየሱስ ክርስቶስ የነፍስሽ ጌታ ስለሆነ፣ ሃሌሉያ፣ ኢየሱስ ክርስቶስ ለዘላለም ጌታ ነው። ዛሬ እኔ በጌታ ደስ ይለኛል። ላክሮባ ጃዳ ላማንቶራባ ሼዴሌቦሳ። ምንም አይደለም። ሰዎች በዙሪያዬ ስለሚመጡ አይደለም፣ እውቅና ስለሚመጣ አይደለም። በሰማያዊ ስፍራ ከእናትሽ ማህፀን ጀምሮ ያወቀሽ እግዚአብሔር የተባረከ ይሁን። እውቅና ፈልጋችሁ ያልታወቃችሁ ሰዎች በማን በኩል ነው የምታወቅ የምትሉ፣ ከማህፀን ጀምሮ ያወቀሽ፣ ከማህፀን ጀምሮ የሰራሽና ያወቀሽ እግዚአብሔር፣ ሃሌሉያ። በእግዚአብሔር መታወቅ፣ በእግዚአብሔር መታወቅ፣ እግዚአብሔርን ማወቅ፣ እግዚአብሔርን ቃል አውቆ መቆም ይበልጣል። ኢየሱስ ያድናል። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። Congratulation! ኢየሱስ ክርስቶስ ጌታችሁ ስለሆነ፣ ዛሬም ከጌታ ለየት ብላችሁ ስላልሄዳችሁ፣ ዛሬም ከጌታ ስላልወጣችሁ ኢየሱስ ያድናል። ብርቱካን ፀሐይ የኔ ልጅ ጸልይልኝ ታሞብኛል። በናዝሬቱ ጌታ በኢየሱስ ክርስቶስ ስም የእግዚአብሔር መንፈስ ባለበት በዚያ አርነት አለ ተብሎ እንደተጻፈ የሰማይ አምላክ እግዚአብሔር የእህቴ ልጅ ይፈወስ ዘንድ እኔ በኢየሱስ ስም እጸልያለሁ። በናዝሬቱ ጌታ በኢየሱስ ስም ከዚህ ብላቴና ላይ ማንኛውም ከወደቀው ዓለም የመጣ የበሽታ ኃይል፣ የጠላት ሀሳብ፣ የክፉ ቀስት በኢየሱስ ክርስቶስ ስም በዚህ በከበረው ስም፣ በዚህ ከስሞች በላይ በሆነው ስም እንዲታዘዝ እኔ በኢየሱስ ስም አዛለሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ለዚህ ለታላቅ ስም አጋንንቶች ይንቀጠቀጣሉና ከዚህ ብላቴና ላይ ያለ ማንኛውም መርገም ቢሆን የተሰበረ ይሁን። የበሽታ መርገም በጌታ በኢየሱስ ስም ይሰበር። ይሄን ብላቴና ለቆ ይሂድ። አባት ሆይ ስለፈወስከው ስለሰማኸው እናመሰግናለን። ስለምትሰማን በመካከላችን ስላለህ እግዚአብሔር ሆይ ክብር ላንተ ይሁን። ሃሌሉያ። ኢየሱስ ክርስቶስ ለዘላለም ጌታ ነው። እንደ እግዚአብሔር ያለ ማንም የለም። ወገኔ እግዚአብሔር አባት ሆይ እናመሰግንሃለን። አንተ በዚህ ጉባኤ ስላለህ፣ ከኔ ጋር ስላለህ፣ ከኔ ጋር ስለቆየህ የዘላለም ቅዱስ እግዚአብሔር በዚህ ጉባኤ መካከል ያሉትን ህዝቦች ደግሞ መንፈስ ቅዱስ በቃል እንድትናገራቸው፣ በቃል ውስጥ ራሳቸውን ማየት እንዲችሉ፣ የዘላለም ቅዱስ እግዚአብሔር ወደ ፍጹም ሀሳብ መፍሰስ እንዲችሉ፣ ከሀሳብ ውጭ በሆነው ነገር ላይ እንዳይፈሱ በጌታ በኢየሱስ ክርስቶስ የዘላለም አባትና አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ የዘላለም ቅዱስ እግዚአብሔር፣ ሃሌሉያ፣ ኢየሱስ ክርስቶስ ለዘላለም ጌታ ነው። ወደ ፍቃድ ብቻ ህዝብ መፍሰስ እንዲሆንለት፣ መንፈስ ወዳለበት ብቻ መንጎድ እንዲሆንለት፣ ፍቃድ ብቻ ወዳለበት ጌታ ሆይ ፍሰታቸው ወደዛ እንዲሆን ላኮራ ባዤዴሌ ሞንቶ እግዚአብሔር ሆይ አመሰግንሃለሁ። በኢየሱስ ስም ከፍቃድ ጋር መገናኘት ይሆንላቸው። ከልብ ፍቃድ ጋር አባት ሆይ ነገር እየተጠናቀቀ ባለበት ሰዓት፣ ነገሮች ሁሉ ዝብርቅርቅርቅርቅ እያሉ በሚመጡበት ሰዓት፣ ሃሌሉያ፣ አባት ሆይ አመሰግንሃለሁ። ለእያንዳንዳችን ተናገረን፣ አስተምረን፣ ገስጸን። እኔ ባሪያህ እሰማለሁ፣ ገስጸኝ። ህዝብን ገስጽ፣ ይሰማሉ፣ ከቃል ጋር ይስማማሉ፣ ፍቃድህን ይመርጣሉና እግዚአብሔር ሆይ መንፈስ ቅዱስ አትለፈን፣ ተናገረን። ክብሩን ሁሉ ጠቅልለህ ውሰድ። የደም የስጋ ሀሳብ ጸጥ ይበል። መናፍስቶች በኢየሱስ ስም የተወጉ ይሁኑ። በጌታ በኢየሱስ ክርስቶስ ስም ይወጉ። አመፀኛው በኢየሱስ ስም ይቀጣ። በበቀል እሳት የተበላ ይሁን። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ክብር ላንተ ይሁን በሰማይ በምድር። ሃሌሉያ! ወገኖቼ ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር መገኘት፣ የእግዚአብሔር ሕልውና በዚህ አለ። ጌታን ፈልጋችሁ የመጣችሁ እግዚአብሔር ድምፅን ፈልጋችሁ የመጣችሁ እግዚአብሔር ይናገራል። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ክርስቶስ ጌታ ነው። በብዙ ስፍራ፣ በብዙ ቅዱሳን ሕይወት፣ በብዙ ነገር፣ ብዙ ነገር ዝብርቅርቅ እያለ ነው። ዝብርቅርቅ እያለ የሚመጣ ነገሮች አሉ። ወገኖቼ፣ መዳናችሁ ወደ እናንተ እየቀረበ የመጣ ነው። ስለዚህ ጸንታችሁ መቆም ይሁንላችሁ። ጸንተን መቆም ይሁንልን ወገን፣ እንዳትሸወድ፣ እንዳትሸወድ። ቅዱሳን ሁሉ እግዚአብሔርን ፍሩት። እግዚአብሔርን የምትወዱ ቅዱሳን እግዚአብሔርን ፍሩት።
ወደ እኔ ለመምጣት ምንም ነገር አልያዝም። ባህር እንደው መሄጃህ፣ እሳት እንደው ማለፊያህ፣ ልዩ ነህ አንተ አረማመድህ። ባህር እንደው መሄጃህ፣ እሳት እንደው ማለፊያህ፣ ልዩ ነህ አንተ አረማመድህ።
ሰይ።
አረማመዱ ልዩ ልዩ፣ አረማመዱ ልዩ፣ አነጋገሩ ልዩ ልዩ፣ አነጋገሩ
ሰይ። ሻካቶራ ባዣዳላማንቶሮቦ ዠደሌቦሲያ። ሃሌሉያ። ሰይ።
ከስሞች በላይ፣ ከስሞች በላይ፣ ከስሞች በላይ፣ ከስሞች በላይ ነው፣ ከኃይላት በላይ።
ሻካቶራ ማንቶራ ባዠደሌቦሲያ።
ከኃይላት በላይ።
ሰይ። ሃሌሉያ። ሰይ። ሃሌሉያ። ሰይ፣ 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 ሰይ። ራባዣዳላማንቶሮቦ ዠደሌቦሲያ። ሰይ፣ ሰይ። ሄያ ማካቶራ ባዣዳላማንቶሮቦ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። የነገስታት ንጉስ ነው። ሰይ። የበላይ ዳኛ። ሃሌሉያ። ሰይ። ትክክለኛ። ሰይ። ሃሌሉያ። እናመሰግንሃለን የሰማዩ ዳኛ፣ እናመሰግንሃለን በጽድቅ የምትፈርድ፣ እናመሰግንሃለን የሰራዊት ጌታ እግዚአብሔር፣ የአባቶቼ አምላክ፣ የአብርሃም፣ የይስሐቅ፣ የዳዊት አምላክ። ሃሌሉያ። ሰይ። ተባረክ። ሰይ።
ልጅቷን ገፉና ገፉና በአንድ ላይ ተባበሩና በግፏን እየነደፉ ደከሙና ደከሙና ልጅቷን ገፏት፣ ዛቱባት፣ እንዲህ ፈረደባት።
ሰዎች ያችን ሴት ገፏት፣ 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 ገፏትና ኢየሱስ ጋር ወስደው ጣሏት። በብዙ ነገር የምትገፉ ሰዎች የእግዚአብሔር እጅ ላይ ነው የምትወድቁት። ሃሌሉያ። በጽድቅ የምትገፉ ሰዎች፣ በባላችሁ የምትገፉ ሰዎች አዋጅ ይሻራል።
አዋጅ ተሻረ፣ ሁሉን በሚያዘው
በእግዚአብሔር
ሞት ተሻረለት፣ አለው በደጅ ተቀየረለት የነት አዋጅ፣ አዋጅ።
አዋጅ ሻካቶራባ ዣዳላማንታራቦ ዘደሌቦሲያ።
በሰላምና በእረፍት በቤቱ የሚያኖረው ዝማሬ ለሱ፣ ዝማሬ ለሱ፣
አምልኮ ለሱ፣ ስግደትም ለሱ፣ ክብርም ለሱ። ሰይ ሃሌሉያ። ጀግና ነህ አንተ የኔ ጌታ ኢየሱስ፣ ጀግና የኔ ወዳጅ ኢየሱስ፣ እውነተኛ አምላኬ።
አንዳንዴ ተነሽ ይለኛል፣ አንዳንዴ እልል በይ ይለኛል።
ሴትየዋን ገፍተው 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 ኢየሱስ እጅ ጣላት። የምትገፉ ሰዎች፣ በጽድቅ የምትገፉ ሰዎች ኢየሱስ እጅ ላይ ሄዳችሁ ትወድቃላችሁ። የዛን ሰዓት ድምፅን በድምፅ፣ አዋጅን በአዋጅ ይህ ጻድቅ የሆነው የሰማዩ ዳኛ እግዚአብሔር ይፈርዳል፣ ይፈርዳል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። የምትገፉ፣ በጽድቅ የምትገፉ፣ በዚህ ማለዳ ጌታ ከአንድ እህት ጋር እየጸለይን ነበርና ደውላልኝ እየጸለይን እያለ ጌታ በሚገርም አንድ ነገር ወደ ውስጥ አምጥቶ በጣም መንፈስ ቅዱስ ይቃትት ነበር። መንፈስ ቅዱስ በእውነቴ ነው የምላችሁ ይቃትት ነበር፣ ለራሴ ጭምር ማለት ነው ወገኖቼ፣ ለራሴ ጭምር። እያንዳንዳችሁ ንስሐ ልትገቡ ይገባል። በእግዚአብሔር ፊት እግዚአብሔርን ምሕረት ልንጠይቀው፣ በእግዚአብሔር ፊት ይቅርታ ልንጠይቅ እግዚአብሔርን። ኢዮብ ልጆቹን ተነስቶ ድንገት እግዚአብሔርን በድለውት ሊሆን ይችላል። እግዚአብሔርን በድለው ሊሆን ስለሚችል እያለ መስዋዕትን ያቀርብ ነበር። እግዚአብሔር ሆይ፣ ህዝቡ ለምንድን ነው የሚያለቅሰው? ክርስቲያኑ ይራባል። ክርስቲያኑ በ financial ያለቅሳል። ክርስቲያኑ ይዋረዳል። Why እያልኩ በልቤ ከጌታ ጋር አወራ ነበርና ወገኖቼ፣ ወደ መንፈሳዊ ህይወት ስትገቡ ትክክለኛ የክርስቶስ መንፈስ በውስጣችሁ ካለ አያገባኝም የሚል ህይወት አይኖራችሁም። ብልትነታችሁ ይሰማችኋል። እውነቴን ነው የምላችሁ። እኔ እዚህ ጋር ለራሴ የሚበቃኝ ህይወት አለ። ገባችሁ? ለራሴ በልቼ ጠጥቼ እንደፈለግኩኝ ለብሼ በቃ አለ አይደለ? የራሴን ህይወት አለ። እንደ ማንኛውም ሰው ክርስቲያን ነኝ፣ ክርስቶስን አመልካለሁኝ፣ እኖራለሁ ብዬ የምኖረው የራሴ የሆነ ነገር አለኝ፣ ቤት አለኝ። እግዚአብሔር የተባረከ ይሁን። እግዚአብሔር እንደ ተስፋ ቃሉ አስቦኝ ማለት ነው። ከኔ የሆነ ሳይሆን እግዚአብሔር ራሱ በምሕረቱ እንደ ቃሉ ያደረገልኝ ነገር ማለት ነው። ግን ይሄ ወደ መንፈሳዊ ህይወት፣ ለዚህ ነው ብዙውን ጊዜ በቤተ ክርስቲያን ስር እግዚአብሔር ህዝቦችን እንዲመሩ እንዲያገለግሉ አድርጎ መሪዎችን ሲያስቀምጥ የህዝቡ burden ወይም ደግሞ የህዝቡን ነገር እንዲካፈሉ፣ በጽድቅ ወደ እግዚአብሔር እንዲጮሁ፣ ሰዎችን ባላቸው ነገር ጉበኛ እንዲቆሙ፣ ስንሳሳት የሚመልሰን፣ ይሄ ነገር አይሆንም፣ እንደ እግዚአብሔር ፍቃድና እንደ እግዚአብሔር ቃል እንድንመራ ቃሉን እንዲያስተምሩን ነውና ጌታ ሆይ why ኪዳን ያለው ህዝብ ይጨነቃል። ኪዳን ያለው ህዝብ ያዝናል። ኪዳን ያለው ህዝብ በጣም ይረበሻል። አንዳንዶቻችሁ ምስጢራችሁን ለሰው ባትነግሩ እንጂ በጣም የምትብሰለስሉ አላችሁ። በጽድቅ የምትሄዱ ነገር ግራ የገባችሁ ወገኖቼ ደስ ይበላችሁ። እግዚአብሔር አሁን ይፈርዳል።
እግዚአብሔር አሁን ይመጣል። በእርግጥ ዘግይቷል። በእርግጥ አሳዝኖሻል። በእርግጥ ድክም ብሎሻል እግዚአብሔርን መጠበቅ። እግዚአብሔር አሁን ይመጣል። በጽድቅ ለጠበቁት፣ በጽድቅ ለጠበቁት እግዚአብሔር ይመጣል። ጌታ ምን አለኝ? ህዝቤ ደፋር ነው። ህዝቤ ደፋር ነው። ብዙዎቹ የኃጢአት ልምምድ ላይ አሉ። የእግዚአብሔር ዝምታ እንኳን አስፈርቷቸው ንስሐ ያልገቡ። ብዙዎቻችሁ ጌታ የማይከብርበት ሐሜት ቢሆን፣ ዘረኝነት ቢሆን፣ ዝሙት ቢሆን፣ እግዚአብሔር የሚለውን የማንሰማ በጣም ብዙ ክርስቲያኖች አለን። ወየውላችሁ፣ ተጠንቀቁ። እግዚአብሔር በጽድቅ የማይሄዱትን የማይታዘዙትን አሳልፎ በመስጠት ይበቀላል። እውነቴን ነው የምላችሁ። ህልውናው መገኘቱ ከመካከል ሲርቅ በብዙ ነገር ትያዛላችሁ። በብዙ ነገር ትያዛላችሁ። በእውነቴን ነው የምላችሁ። ከዚህ በኋላ አለኝ ጌታ። ከአንዲት ጋር በጣም ጸልይ ነበረና ኢየሱስ ክርስቶስ ለዘላለም ጌታ ነው። እንደ እግዚአብሔር ያለ ማንም የለም ወገኖቼ። ሃሌሉያ! ክብር ለኢየሱስ ይሁን። እግዚአብሔርን መፍራት፣ እግዚአብሔርን መፍራት ወገኖቼ መልካም ነው። እስቲ አንዳንድ የእግዚአብሔርን ቃል አብረን እናያለን። እግዚአብሔርን የደፈራችሁ ሰዎች፣ በኃጢአት ልምምድ ስር ያላችሁ ሰዎች፣ እኔ ባሪያህን ከድፍረት ኃጢአት፣ በድፍረት ኃጢአት ስር ያለን ወገኖቼ፣ ብዙ ጊዜ መንፈስ ቅዱስ በልባችን እየተናገረ አንሰማም ብለን ቁጭ ያልን ሰዎች፣ ይሄ ጊዜው በጣም የእግዚአብሔር ክብር የሚገለጥበት ጊዜ ስለሆነ ልንጠነቀቅ ይገባል። ኤፌሶን 4 ሲናገር ምን ይላል? ከመጀመሪያ ጀምሮ እስኪ እናንብብ። እንዲህ በጌታ ስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። በትህትና ሁሉ፣ በየዋህነት፣ በትዕግስት እርስ በርሳችሁ በፍቅር ታገሱ። በመጠራታችሁ በሰላም ማሰሪያ የመንፈስ አንድነትን ለመጠበቅ ትጉ። በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካል፣ አንድ መንፈስ አለ፣ አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት፣ ከሁሉ በላይ የሚሆን በሁሉ የሚሰራ በሁሉ የሚኖር አንድ አምላክ የሁሉ አባት አለ። ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን። ስለዚህ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎች ስጦታን ሰጠ ይላል። ወደ ታች ወደ ምድርም ታች ክፍል ደግሞ ወረደ ማለት ካልሆነ ይህ መውጣት ማለትስ ምን ማለት ነው? ይህ የወረደው ሁሉን ይሞላ ዘንድ ከሰማያት ሁሉ በበላይ የወጣው ደግሞ ያው ነው። ስለዚህ እርሱ አንዳንዶች ሐዋርያትን በሁላችን የእግዚአብሔር ልጅነት በማመን በማወቅ ወደሚገኝ አንድነት ሙሉ ሰው ወደ መሆን የክርስቶስ ሙላት ወደሚሆነው ወደ ሙላቱ ልክ እስክንደርስ ድረስ። ወገኖቼ፣ ወደ ምን? ወደ ሙላቱ። ወደ የትኛው ሙላት ላይ ነው ያለነው ወገኖቼ? እግዚአብሔርን ደስ የማያሰኝ ነገር፣ እግዚአብሔርን የማያከብረው ነገር፣ እግዚአብሔርን ደስ የማያደርግ ነገር። ከዛስ ቁጥር 15 ላይ፣ ቁጥር 17 ላይ እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ እላለሁኝ፣ በጌታ ሆኜ እመክራለሁ። እርሱም ባለማወቃችሁ ጠንቅ፣ በልባቸው ደንዳናነት ጠንቅ፣ ልቦናቸው ጨልሞ ከእግዚአብሔር ሕይወት ራቁ። ደንዝዘው በመመኘት ርኩሰትን ሁሉ በማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ። እናንተ ግን ከክርስቶስ እንደዚህ አልተማራችሁም። እናንተ ግን ከክርስቶስ እንደዚህ አልተማራችሁም። ገባችሁ? ብዙዎቻችን ነገር የተሳካልን የምንመስል ያልተሳካልን፣ ጌታን እያመለኩኝ why ለምን ይሄ ነገር ይሆናል የምንል ታላልቆች ብትሆኑ ታናናሾች፣ በእውነቴን ነው የምላችሁ፣ እግዚአብሔር አምላካችሁን ፍሩት። ብዙዎቻችን በኃጢአት ልምምድ ስር ቁጭ ብለናል። እግዚአብሔር ያን የኃጢአት ልምምድ አልፈልገውም ይላል። ብዙዎቻቸው እግዚአብሔርን ከመድፈር የተነሳ ብዙ መንገድ ከሄዱ በኋላ የሆነ ቦታ ላይ መንገዳቸው ይዘጋል። ብዙ መንገዳቸው የተዘጉ ሰዎች፣ ብዙ ነገራቸው የተዘጉ ሰዎች እግዚአብሔር እኔን ባለመፍራት ነው አለ። ብዙዎቻችሁ ደግሞ በቤተ ክርስቲያን ሆናችሁ እግዚአብሔርን ቃል የደፈራችሁ ሰዎች አሁን እግዚአብሔር በፊት ለፊታችሁ የሚቆምበት ሰዓት ነው። በዚህን ሰዓት ተጠንቅቀን ራሳችን በእግዚአብሔር ሀሳብና በእግዚአብሔር ቃል ላይ አይተን እያንዳንዳችን እዚህ ጉባኤ ሆነን ያየን ሰዎች በነበርንበት መንገዳችን እስከ ዛሬ ባለንበት ሰዓት ድረስ በማወቅ ባለማወቅ በድፍረት እንኳን መንፈስ ቅዱስ ባሳዘንነው ነገር በንግግራችን ቢሆን በእይታችን በውስጥ ስሜታችንና ፍቃዳችን እያንዳንዳችሁ ታውቃላችሁ። እያንዳንዳችሁ መንፈስ ቅዱስ ሳይወቅራችሁ፣ ሳይመክራችሁ፣ ሳያስጠነቅቃችሁ ያለፈበት አንዳች ጊዜ የለም። መንፈስ ቅዱስ ይህንን ነው ያለኝ። ከዚህ በኋላ የማይታዘዘኝ ጠግቦ አያድርም። የማይታዘዝ በመንፈስ መጥገብ አይኖርም። በመንፈስ መረስረስ ይሄ የምግብ ምግብ የምግብም አይደለም፣ ተውት። ይሄ በመርፌ የተባዛ ቲማቲምና ድንች ጭኖ ኢየሱስ ክርስቶስ ጌታ ነው። ከዚህ በኋላ የማይፈራኝ ጠግቦ አያድርም። መንፈሱ የሚያጠግበው መንፈስ ይወሰድብሃል። የሚያረካ፣ protect የሚያደርግ፣ ሞገስ የሚያሰጥ፣ በሰው ፊት የሚያሳይ፣ በሰው አገር ላይ ስትወጡ ስትገቡ protection የሚያደርጋችሁ ያ የሚያጠግብ መንፈስ ረሃብ ውስጥ እንዳትገቡ ህዝቤ ተጠንቀቅ ይልሃል። ራስን ማየት ይሆንልህ። ከምሬ ነው የምላችሁ። በጣም ልቤ እያለቀሰ ነበር ከጠዋት ጀምሮ። እግዚአብሔር አንተን እንደ እግዚአብሔርነት አላመለክንም። አንተን እንደ አምላክነት አልፈራንም። ብዙዎቻችን በዘር ወጥመድ ስር ተጠላልፈናል። ብዙዎቻችን በቅናት፣ ብዙዎቻችን በሴሰኛ፣ ብዙዎቻችን በማስመሰል፣ ብዙዎቻችን በፍጹም ከክርስቶስ ያልተማርነው ነገር ነግራችኋለሁ ለምትሰሙ እያለ ይናገራል። እነርሱ ባለማወቃቸው እንግዲህ አለ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ እላለሁ፣ ከራሴም አይደለም በጌታ ሆኜ መክራችኋለሁ ያለ ጳውሎስ ይናገራል። መንፈስ ቅዱስ ዛሬ ይናገራል። ኢየሱስ ክርስቶስ ጌታ ነው። እነርሱ ባለማወቃቸው ጠንቅ፣ በልባቸው ደንዳናነት ጠንቅ ልቦናቸው ጨለመ፣ ከእግዚአብሔር ሕይወት ራቁ። ደንዝዘው በመመኘት ርኩሰትን ሁሉ ለማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ። ራስን አሳልፈህ አትስጥ። ፍቃድን አሳልፈህ አትስጥ። ምኞትን አሳልፈህ አትስጥ። ስሜትን አሳልፈህ አትስጥ። ተጠንቀቅ። ከዚህ በኋላ ምረጥ። ምረጥ የምትሆንበትን፣ ምረጥ የምትሰማውን ምረጥ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ምርጥ የሆነ አምላክ ነው የምናመልከው። ከኃጢአት ንጹሕ የሆነ ቅድስና የተሞላው የሚያስፈራ ጌታ። አሁን እኮ በምህረቱ ነው የታቀፍነው። አሁን በቸርነቱ ነው የታቀፍነው። በምህረቱ ሰዓት ሲያቅፈን እንደ ምህረቱ አክብረነው ልንሄድ ይገባል እንጂ በምህረቱ ልክ መቀለድ አይገባብንም። ልክ በእሳትነቱ ባህሪ ሲገለጥ ይበላሻል፣ ይበላሃል። ይሄ አይሰበክህም። እግዚአብሔር የምህረት አምላክ እንደሆነ የሚባላም እሳት ነው። በእስራኤል ምድር ከግብፅ ጩኸታቸውን ሰምቶ በፍቃዱ ሄዶ ካወጣቸው በኋላ በፍቃዳቸው ሲያምፁና ሲተብቱ ሲያጉረመርሙና እግዚአብሔርን ሲንቁ በምድረ በዳ ላይ በንዝር እባብ ተነድፈው አለቁ። ተማሩ፣ ስሙ እያለ ይናገራል። ተማር፣ ስማ፣ አክብረው፣ ተንቀጥቀጥለት፣ ተቀደስለት። የተሰጠ ህይወት ቀላል አይደለም። ከዚህ በኋላ መንፈሳዊ ራብ በቤትህ ከገባ፣ መንፈሳዊ ራብ በህይወትህ ከገባ፣ ምንም አይነት ነገር ስጋ አያጠግበውም፣ chicken አያጠግበውም፣ ሙዝና ምናምን አያጠግበውም፣ ልብሶች አያጠግቡትም፣ ሜካፖችም አያጠግቡትም። ትክክለኛ መንፈሳችሁን የሚያጠግበው ያ ንጹህ የሆነው መንፈስ ቅዱስ ነው። ተጠንቀቅለት። 24ቱ ሽማግሌዎች የተሰጣቸውን አክሊል አውርደው ቅዱስ ነህ አንተ የምታስፈራ፣ ከዘር ከነገድ ከቋንቋ ሕዝብን ልትዋጅ ሞተሃል እኮ፣ አንተ የፍቅር ጌታ ነህ እያለው እኮ የሚፈሩለት አምላክ ነው። እባክህ ብዙዎቻችሁ በራሳችሁ personally አምላካችሁን ስለማታውቁ እግዚአብሔርን አይቶ የመጣ የሚመስል መድረክ ላይ ወጥቶ ለምዶ የሚያስለምደውን አገልጋይ እየሰማን ነው። መንገድ የሳትነው።
ወገኔ፣ በጓዳ እግዚአብሔርን ብታውቀው፣ በጓዳ መንፈስ ቅዱስን ብታውቀው፣ በጓዳ Holy Spirit ን የምትሰማ ከሆነ ትፈራለህ፣ ትንቀጠቀጣለህ። ድምፁ እንደሚያስፈራ ነው። ሃሃ ያስፈራል፣ ልብን ያርዳል። በፍቅር ስታየው ነፍስ ይቀልጣል። በትዕቢት ካየኸው ግን ትዋረድበታለህ። ይሄ የምህረት ጊዜ ሳያልቅ እያንዳንዳችሁ በየጓዳችሁ ያለውን ነገር ታውቃላችሁ። አስወጡት፣ ጥረጉት። ይበቃል፣ ይበቃል። ከዚህ በኋላ የማይፈራኝ እግዚአብሔርን መፍራት ህይወት ነው። እግዚአብሔርን የሚፈሩም ጠግበው ያድራሉ ተብሎ ተጽፏል። ጌታ ምን አለኝ? ከዚህ በኋላ በድፍረት የሚመላለስ መንፈሴን ይራባል አለ። ድንገት መኪና ሊነዳ ይችላል። ድንገት በርገር ሊገምጥ ይችላል። በርገር ሱፍ ለብሶ ሊወጣ ሊገባ ይችላል። ግን የመንፈስ ረሃብ ያንገበግበዋል። እግዚአብሔርን መንፈስ ማግኘት አይችልም። ያ በልዑሉ ማረፍ፣ በልዑል ጥላ ስር ማደሩ ይጥመዋል፣ ይፈልገዋል፣ አያገኘውም። ለዚህ ነው ዳዊት ምን አለ? መንፈስን ከኔ ከምትወስድብኝ ይህንን ያለውን ነገር ከኔ ላይ ውሰድ አለ። መንፈስ ቅዱስ ሃሌሉያ፣ ልታከብሩት የተገባው አምላክ እንደ ቀልድ ዛሬ መንፈስ ቅዱስ ሲያስጠነቅቀኝ ነው የዋለው። እንደ ቀልድ፣ እንደ ቀልድ ክብር እየለቀቀ፣ እንደ ቀልድ የእግዚአብሔር መንፈስ እየለቀቀ፣ እንደ ቀልድ፣ እንደ ቀልድ የጌታ መንፈስ እየለቀቀ ስፍራውን ሲሄድ ስፍራው ላይ የሚተካው ማን ነው? እግዚአብሔር ሕዝብ ሆይ፣ በቤት እግዚአብሔርን አክብር፣ መሰዊያህን አድስ፣ በመሰዊያው ላይ እግዚአብሔርን አግኘው። እግዚአብሔር ሁሉን ይችላል። ሰይ ድንቅ አምላክ ነህ አንተ። በዘመናት ያርበደበድክ ጌታ፣ እነ ፈርዖንን የገለበጥክ እግዚአብሔር፣ እነ ናቡከደነጾርን ወስደህ ወደዛ ከእንስሳት ጋራ ክብርህን ያሳየ፣ ክብርህን ለማንም ያልሰጠ ጀግና ነህ አንተ። ዛሬ ክብርህ ላይ ማን ይቀልዳል? ማን በጌታ ላይ ይቀልዳል? ማን ኢየሱስን ይሸፍነዋል? ማን? እያየሁ የጌታን ክብር። ልዩ አምላክ ነህ አንተ። ሽር ጉድ ብዬ ማመልክህ አምላክ።
ጠላቴን ያጠፋኝ ሲፎክር ሲዝትብኝ፣ ብቻዬን ያለው መስሎት ዙሪያዬን ሲዞረኝ፣ እግዚአብሔር አምላክ በድምፁ አለው ጫፌን እንዳይነካ አስጠነቀቀው። እግዚአብሔር አምላክ በድምፁ አለው ጫፌን እንዳይነካ አስጠነቀቀው። እያየሁኝ
እያየሁኝ ሰይ
እያየሁኝ።
ሃሌሉያ። ሰይ እያየሁኝ። ንጹህ አምላክ፣ አንተ ጀግና ነህ። አንተ የምትደበቅ አምላክ አይደለህም። አንተ ጀግና የምታስፈራ፣ ሰይ ምድር የሚንቀጠቀጥልህ ክቡር ቅዱስ፣ ሰይ የምትሰለች አይደለህም። አትሰለችም። በእኔ ቤት አትሰለችም። በእኔ ጓዳ አይሰለችም። በእኔ ነው መኖሪያ አይሰለችም። ኢየሱስ ሰይ ሃሌሉያ።
ኢየሱስን ከሞት ያስነሳው ሕያው መንፈስ በእኔ ላይ
ሕያው ያ መንፈስ ኢየሱስን ከሙታን ያስነሳው ሰይ ሕያው ሰይ ይችላል፣ ያስችልሻል። አክብሪው፣ ተቀደሺ፣ ፈልጊው፣ አክብረው፣ አክብረው፣ አንግሰው።
እግዚአብሔር ሁሉን ይችላል። የድል አምላክ ነው ጌታ።
ወግ ማዕረግ ያሳየሽ፣ ወግ ማዕረግ ያሳየ። እንዴት ረሳኸው? እንዴት ረሳሽው? በልተሽ የጠገብሽበት፣ ለብሰሽ ያማርሽበት ጀግና፣ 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 እሰይ፣ የኔ ጀግና ኢየሱስ ወይ ሃሌሉያ።
መቃብሩን በደንብ ለሳሰሉትና አዲስ ነገር ሆነ ውሎ አደረና ኢየሱስ ተነሳ ፈነገረው።
የትንሣኤውን ጌታ እኮ ነው ማከብረው። ለምን ሙት ሆነ ቤቴ? ለምን ማደሪያዬ ለቅሶ ሆነ? የትንሣኤው ንጉሥ።
ጀግናዬ።
ጀግናው ጀግናዬ። እሰይ፣ ትንሣኤ ሆኗል። ሃሌሉያ።
ብቻውን አምላክ ነው ብቻውን።
ብቻውን አምላክ ነው። ብቻውን አዳኝ ነው። ብቻውን ንጉሥ ነው። ብቻውን፣ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ብቻውን። እሰይ።
ብቻውን አልፋ ነው ብቻውን።
አልፋ ነው ብቻውን፣ አልፋ ነው፣ ኦሜጋ ነው። እሰይ።
ገናና ብቻውን።
ገናና ብቻውን፣ ብቻውን፣ ብቻውን መጥቶ ያዳነሽ፣ ብቻውን የሞተ፣ ብቻውን የታደገሽ፣ ብቻውን፣ ሃሌሉያ።
ብቻውን።
ኢየሱስ ክርስቶስ ጌታ ነው። ይሄንን ኢየሱስ ሊሸፍን የወጣው ክፉ በኢየሱስ ስም በእግዚአብሔር በቀል እሳት ተበልቷል። ብቻውን ነው ያዳነ። ስለማንም አይወራም፣ ስለማንም አይነገርም፣ ስለማንም አይወደስም። ኢየሱስ ብቻውን ሞቷል። ኢየሱስ ብቻውን ዋጋ ከፍሏል። ኢየሱስ ብቻውን በደሙ ቀድሶ ቅድስተ ቅዱሳን ገብቶ አስገብቶኛል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ይሄንን ጀግና ነው ማመልከው። ኢየሱስ ያድናል። የትንሣኤውን ባለቤት እያመለክ ቤት ለምንድን ነው መቃብር የበዛው? ምንድን ነው የሞተብህ? የትንሣኤው ባለቤት ስለማታመልከው፣ ስለማትቀደስ፣ ስለማትፈራው ነው። አለቀ ጉዳዩ። አትፈራውም፣ ችግር ይደፍርሃል። አትፈራውም፣ በሽታ ይደፍርሃል። አትፈራውም፣ ችግር በቃ የተለያየ depression ይደፍርሃል። ስለማትፈራው በስጋት በድንጋጤ ትሄዳለህ። ብዙዎቻችሁ ለማስመሰል ነው መድረክ ላይ የምትቆሙት። ብዙዎቻችሁ እግዚአብሔር የለም በድንጋጤ እየተመታችሁ ነው የምትለፈልፉት በእውቅና። የለም እግዚአብሔር። አሁን እግዚአብሔር የምህረት በሩ ሳይዘጋ ተመለስ። ኢየሱስ ክርስቶስ ጌታ ነው። ጀግናዬ፣ ዞር ብዬ ሳይ ሄሮዶስን፣ ዞር ብዬ ሳይ ፈርዖንን፣ ዞር ብዬ ሳይ ናቡከደነጾርን፣ ዞር ብዬ ሳይ ሰማያትን ሲዘጉ ሲዘጋ፣ ሲከፍቱ ሲከፍት የምታወቀው ያ ትልቁን እግዚአብሔር ነው። ዛሬ ያረጀና ነገር ያለቀበት የሚመስል አምላክ የለኝም። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ እላለሁ። I'm sorry፣ አንድ ይቅርታ ልጠይቅ እፈልጋለሁ። እዚህ ጋር የእግዚአብሔር ሕዝቦች እንዳጋጣሚ እጄን እንዲያረኩ ነገር መስሎኛል፣ እንዲያረኩ ነገር መስሎኛል እና I'm sorry፣ ድንገት በአጋጣሚ ነው እንዲህ ስል ያልኩትና በጣም ይቅርታ፣ በዚህ mistake እንዳትይዙ። ያው ክብር ለኢየሱስ ይሁን። ለምን የሰዎች አይምሮ እንዲበላሽ አልፈልግም። ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለስ ከእንግዲህ ወዲህ እንዳትመላለሱ እላለሁኝ፣ በጌታም ሆኜ እመክራለሁ። እነርሱ ባለማወቃቸው ጠንቅ፣ በልባቸው ደንዳናነት ጠንቅ ልቦናቸው ጨልሞ ከእግዚአብሔር ሕይወት ራቁ። ስለፈቀዱ ጠፍተዋል። ስለፈቀዱ እልም ብለዋል። እንደነሱ ግን ለማድረግ እንዳትመለስ። ደንዝዘው በምኞት ርኩሰት ሁሉ ለማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ። እናንተ ግን እዚህ ጋር ያላችሁ በክርስቶስ ኢየሱስ የዳናችሁ፣ እናንተ ግን ክርስቶስን እንደዚህ አልተማራችሁትም። በእርግጥ ሰምታችሁታልና እውነትም በኢየሱስ እንዳለ በእርሱ ተምራችኋል። በእርግጥም ሰምታችሁታል፣ የተማራችሁትም የሰማችሁት ኢየሱስ ጋር እውነት እንደሆነ፣ እውነት ብቻ እንዳለ፣ ፊተኛ ኑሯችሁ እያሰባችሁ፣ የድሮ ነገር የኋላ የቀረው ነገር እያሰባችሁ የምትከለከሉ፣ ወይኔ ያ ነገር አመለጠኝ፣ ያ ነገር ቢሆን ኖሮ ጥሩ ነበረ፣ ተላለፍኩት የምትሉት፣ የግብፅ ሽንኩርት የሚናፍቃችሁ፣ የግብፅ ህይወት የሚናፍቃችሁ፣ የርክሶት ህይወት የሚናፍቃችሁ፣ ጥላችሁ የሄዳችሁትን ነገር የሚናፍቃችሁ ወገኖቼ፣ ያን ናፍቆት ልናስታውሰው መንፈስ ቅዱስ አይፈልግም። ያ ናፍቆት ውስጥ ሞት አለ። ያ ናፍቆት ውስጥ በረከት የለም። ያ ናፍቆት ውስጥ ምንድን ያለው? ጭንገፋ ነው ያለው። እዚህ የክርስቶስ ህይወት ውስጥ የሚበዛ ነገር ነው ያለው። በእርግጥ ሰምታችኋል። ፊተኛ ኑሯችሁን እያሰባችሁ እንደሚታለል ምኞት የሚጠፋውን አሮጌውን ሰው አስወግዱ፣ በአእምሯችሁ መታደስን አድርጉ። በአእምሯችሁ መንፈስ ታደሱ፣ ለእውነትም በሚሆን ጽድቅና ቅድስና፣ ምን ለእውነትም በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ። ስለዚህ አለ፣ ስለዚህ ከዚህ በኋላ ውሸትን አስወግዳችሁ እርስ በርሳችሁ ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ። በእግዚአብሔር ሕዝብ ቤት የውሸት መዓት ስላለ እውነት የሆነው ክርስቶስ ሊሰራ አልቻለም። እውነት የሆነው ክርስቶስ ሊገለጥ አልቻለም። ውሸት ከጓዳችን፣ ውሸት ከደማችን፣ ውሸት ከስጋችን፣ ውሸት ለምን ቢባል ብልቶች ነን። እዛ ጋር ያለሽው መራዊት አካል ነሽ፣ ብልት ነሽ። እዚህ ጋር ያለሽ ነሽ። ዳጊም እዚህ ጋር ያለሽ ነሽ። ሳርዬም እንደዛው፣ ፍርዬም እንደዛው። እያንዳንዳችሁ እዚህ ጋር ያላችሁ ብልቶች ሆነናልና ስላልተያያዝን የእግዚአብሔር መንፈስ ሊሰራ አልቻለም። መንፈስ ቅዱስ ትልቅ አምላክ፣ አትለማመደው። ስለዚህ ውሸትን አስወግዳችሁ እርስ በርሳችሁ ብልቶች ሆነናልና እያንዳንዳችን ከባልንጀሮቻችን ጋር እውነትን ተነጋገሩ። ተቆጡ፣ ተቆጡ፣ ኃጢአትንም አታድርጉ። በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስ ፈንታ አትስጡ። የሰረቀ ከእንግዲህ ወዲህ አይስረቅ፣ ነገር ግን በዚያ ፈንታ ለጎደለው የሚያካፍል እንዲኖርለት በገዛ እጁ ከአፋችሁ መልካምን እየሰራ ይድከም። በደከማችሁት ነገር ዳግም በዛ አቲ መንፈስ ቅዱስ ዛሬ ይላል። በስርቆት የምትቸገሩ ሰዎች፣ እቃ ማንሳት ራሱ፣ ቃል መስረቅ ራሱ፣ ወሬ በቃ ስርቆት በቃ አለ አይደለ? ስርቆት ነው። ምንም ነገር በአፍም ራሱ መዋሸት ስርቆት ነው። የሰረቀ ከእንግዲህ አይስረቅ። ጌታ እንዲህ ነው ያለኝ፣ ህዝቤ ከዚህ በኋላ እኮ እናንተ የኮተት መሄድ ሳይሆን መንፈሱ እንዳይወሰድባችሁ ተጠንቀቁ ነው ያለው። የመንፈስ እኔን የማይፈራ ረሃብ ይለቀቅበታል ነው ያለው። የመንፈስ ረሃብ፣ የእግዚአብሔር መንፈስ ከሌለ ከኔ የሚርቁ ራሳቸውን ያጠፋሉ ነው የሚለው። ከኔ የሚርቁ፣ ከኔ ርቀው የሚያመነዝሩ ራሳቸውን ይጠላሉ፣ ያጠፋሉ ነው የሚለው። ወገኖች፣ ለዚህ ነው ዳዊት መንፈስህን ከኔ አትውሰድ ያለ። ዛሬ የብር መሄድ፣ የሰዎች መሄድ፣ የሁኔታ መሄድ አይደለም፣ የእግዚአብሔር መንፈስ መሄድ ያስጨንቃችሁ። ለዚህ ነው ዳዊት መንፈስህን ከኔ እንዳትወስድ ያለው። ሰው ዛሬ ለመንፈስ ቅዱስ መንፈስ ቅዱስ ተመልሶ ይመጣል እያልን የምንቀልድበት ህይወት አይደለም። ተጠንቀቅ፣ ተጠንቀቁ። ብዙ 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 አገልጋዮች በምጥ የሚያልፉበት ጊዜ ይመጣል። የማይሰሙበት፣ የእግዚአብሔር ሕልውና ሲሄድ ለመናገር ሞገስ ያጣሉ፣ ለመሰማት ሞገስ ያጣሉ። ለሁሉም ጊዜ አለው ተብሎ ተጽፏላ። የጊዜ አምላክ ነዋ። የምሕረት በሩ ተከፍቶ አሁን ሰዎች በግድም በማጥም የማይሰሙ ሰዎች እኮ ናቸው በብዙ ነገር የሚደክሙት፣ አንድ ነገር ለማድረግ በአድቨርት ድካም የሚሆኑት። ወገኖቼ ልናስተውል ይገባል። እግዚአብሔር ጻድቅ ነው። በፍቅሩ ስለያዘን ነው። ልክ የምህረቱ በር ሲዘጋ ደግሞ በዛ በእሳት ባህሪው ሲገለጥ የምህረት አምላክ እንደሆነ የሚባላም እሳት ነው ይላል። ለዚህ ነው እግዚአብሔር ነገ በመካከላችሁ ድንቅ ያደርጋል፣ ዛሬ ተቀደሱ ያላቸው። ለራስሽ ብለሽ ነው። መንፈስ ቅዱስን follow ማድረግ ትተሽ ሰውን follow እያደረግሽ ገደል እንዳትገቢ። ወይኔ አይገርምም እንዴ? እኔ እኮ እግዚአብሔር ሰው መስሎኝ ነበር። እሱን ስከተል ስከተል ሄጄ ገደል ጋር የደረስኩት። ማን ተከተይ ያለሽ? ኢየሱስን ተከተይ ነው የተባልሽው። መንፈስ ጌታ ኢየሱስ ክርስቶስ እኔ ሄዳለሁኝ እንትና ልክልሻለሁ አላለሽም። እኔ ሄዳለሁ፣ ወደ እውነት ሁሉ የሚመራችሁ ግራ የማያጋባችሁን መንፈስ ቅዱስን እልክላችኋለሁ። እሱ ወደ እውነት ሁሉ ይመራችኋል።
ገባችሁ? ሰዎች ትክክለኞች ስላልሆኑ፣ ስለሚቀያየሩ፣ የስጋም የደምም ሀሳብ ብቅ ስለሚል፣ ትዕቢትም ስለሚመጣባቸው እኮ ነው ትክክለኛ Holy Spirit የተሰጠን። Perfect ብንሆንማ Holy Spirit ባልተሰጠን። ስለዚህ ወደ መንፈስ ቅዱስ መጠጋት ያዋጣችኋል። መንፈስ ቅዱስ የምትሰሙ ከሆነ comment ለማድረግ እንኳን መንፈስ ቅዱስን ትሰማላችሁ። እግዚአብሔር በሌለበት ነገር ላይ አትተባበሩማ። የሰረቀ ከእንግዲህ አይስረቅ፣ ነገር ግን በዚያ ፈንታ ለጎደለው የሚያካፍለው እንዲኖርለት በገዛው እጆቹ ከአፋቸው ለቤት ከዛ ለሚሰሙት ጸጋ ይሰጥ ዘንድ፣ ለሚሰሙት ጸጋ ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም፣ ስሙኝ፣ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ከአፋችሁ ከቶ አይውጣ። የእኛ ምላስማ ያላየውን ነው የምንናገረው። ፀሐይን አታውቂትም? አዎ፣ እቺ እሷንማ አውቃታለሁ የምትመስለኝ እሷ እንደዚህ ናት ብለን የምንናገር ሰዎች ነን። ለሚሰሙት የምንናገረው ነገር ለሚሰሙት ጸጋ ይሰጥ ዘንድ፣ ከአፋችሁ የሚመጣ የሚወጣ ነገር ለካንስ ጸጋን ይሰጣል። እዛ ጋር የሌለን ነገር ማምጣት ይችላል ማለት ነው። መቀየር ይችላል ማለት ነው። መለወጥ ይችላል ማለት ነው። Wow፣ ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ከአፋችን ቃል ጋር የሚሰራ ቅዱሱ ጌታ ስታከብረው፣ ለዚህ እኮ ነው ከአፉ ቃል ጋር የሚሆነው። ለሚሰሙት ጸጋ ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም፣ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ከአፋችሁ ከቶ አይውጣ። ጌታን የማያከብር ቃል አይውጣ። የሰራዊት ጌታ እግዚአብሔር በጨዋታ መካከል፣ በንግግር መካከል፣ በእውነት ጌታ ሆይ ቀልድ በሚመስል ነገር በተናገርኩት ነገር ሁሉ ዛሬ ጌታ ሆይ ቃልህ ሕያው ነውና በልጅህ በክርስቶስ ኢየሱስ ደም ለእኔ ለባሪያህ ምሕረት፣ ለሕዝብ ምሕረት፣ ከዚህ በኋላ ንግግራችንን እግዚአብሔር ስለምታደምጠው፣ ንግግራችንን፣ ጨዋታችንን፣ ውሏችንን ሁሉ ስለምታየው ጌታ ሆይ አንተ የማትፈልገው ነገር ዛሬ በሕይወታችን እንዲቀመጥ አንፈቅድም። በእሳት የተወሰደ ይሁን፣ ይወሰድ እግዚአብሔር ሆይ። ከአፋችሁ ከቶ አይውጣ። ለቤዛ ቀን የታተማችሁበትን ምን ቅዱስን የእግዚአብሔርን መንፈስ እንዳታሳዝኑት። Wow! ለቤዛ ቀን የታተምክበት ቅዱሱ መንፈስ ለካንስ ያዝናል። እንዳታሳዝኚው፣ ዝሙትን እንዳትናገሪ፣ እንዳትሰሪ፣ እንዳትመኝ፣ እንዳታይ፣ ለቤዛ ቀን የታተምሽበት። እግዚአብሔር እንዴት ይወደናል ወገኖቼ! ዛሬ እዚህ ጋር መተን ሲናገረን፣ ሃሌሉያ! ዛሬ ለሁላችንም ምሕረት ሆኗል። ዛሬ ለሁላችንም፣ ዛሬ በፍቃዳችን፣ ዛሬ መንፈስ ቅዱስ በእውነት ምሕረትን አድርጓል። እያንዳንዳችን እናመሰግናለን፣ እናከብረሃለን ጌታ ሆይ። ሃሌሉያ! እንዴት ድንቅ አምላክ ነው ያለን! እንዴት ልዩ ጌታ ነው ያለን ወገኖች። እዚህ ጉባኤ መተን እኮ የምንሰማ ሰዎች እግዚአብሔር ምሕረትን ሊያደርግ ስለወደደ እኮ ነው። ሊታደገን፣ በቃ ክብር ለኝ አይናችንን ሊያበራ ልናመልጥ። አንዳንዶቻችሁ ከጥቂት ጊዜ በኋላ ደግሞ ዋና ፈተና ወደሚሆን ጭንቁር ወደሆነ ቦታ ልትሄዱ ትችላላችሁ። አንዳንዶቻችሁ ኢትዮጵያ ልትገቡ ትችላላችሁ። ኢትዮጵያ ልትገቡ ያላችሁ ሰዎች አላችሁ። በኢትዮጵያ ምድር ላይ ደግሞ እንዳየሁት ከሆነ ዝሙቱ አካል ለብሶ እንደሚንቀለቀል ነው። በእግዚአብሔር ካላመለጣችሁ በጣም አደጋ ነው። ቃሉን ከያዛችሁ ቃሉን አስጥሏችሁ የሚውጥ ዘንዶ ያለ ነው የሚመስለው። የዝሙቱ መንፈስ፣ የክፋቱ መንፈስ፣ ሰው በሰው ላይ። Be careful። ጓደኛህን ልትመርጥ ይገባል። ውሎህን ልትመርጥ ይገባል። እሷን ለማስደሰት ብዬ ለቤዛ ቀን የታተምኩበትን መንፈስ ቅዱስን አላሳዝነውም። እሱን ላስደስተው ብዬ ለቤዛ ቀን የታተምኩበትን ያ ክብሩን አላሳዝነውም። ከዚህ በኋላ ውሏችን፣ አስተሳሰባችን፣ ፈቃዳችን ሁሉ ይቀየራል። እይታችን ዛሬ ይቀየራል። ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑት። ከዛስ ምንድን ነው? ምሬትና ንዴት በናዝሬቱ ጌታ በኢየሱስ ስም ዛሬ ከኔ ላይ ምሬት፣ ንዴት መንፈስ ቅዱስ ያየው የተገነዘበው ዛሬም ለእኔ ለባሪያ እየተናገርክ ነው ያለው። ዛሬ ለዘላለም ላይገኝ በእሳት የተበላ ይሁን። በእሳት ይበላ፣ በእሳት ከህዝብ ላይ ይበላ። መራራነትና ንዴት፣ ቁጣም፣ ጩኸትም፣ መሳደብም ሁሉ ከክፉ ሁሉ ጋር ከእናንተ ዘንድ ይወገድ ይላል መንፈስ ቅዱስ። ይወገድ፣ አስወግዱ ይላችኋል። አስወግዱ። ይሄ ሳይወገድ ምንም የሚመጣ የለም። ለቤዛ ቀን የታተምንበት መንፈስ ቅዱስን እያሳዘንን ወገኖቼ፣ ቤተሰቦቻችን እንኳን ስናሳዝናቸው ብዙ ነገር አይደረግላችሁም እያሉ ስንት ነገር ጥለውብናል። አይደረግም እያሉ ወገኔ ሆይ ሆይ ትሄጃለሽ፣ የተዘጋ በር ተከፈተ፣ ተበረገደ፣ የድል መንሳት የምንጥርሴ በሚል አዋጅ አትሸወድ። ፖስተር ላይ በደመቀ advert አትሸወድ። ቃሉ ጋር እይ። Holy Spirit ምንድን ነው የምትለኝ ዛሬ? ምንድን ነው በህይወቴ ላይ ያየኸው ነገር? ከውጭ ማስመስዬ እመጣለሁ፣ ከውስጥ deep ኡን ማየት የምትችል ጌታ ምንድን ነው? መራራነት፣ ንዴትን፣ ቁጣ፣ ጩኸትን፣ መሳደብን፣ ክፉ ሁሉ ከክፉ ጋር ሁሉ ከእናንተ ይወገድ። እርስ በርሳችሁ ቸሮችና ርኅሩኆች ሁኑ። ቸሮችና ርኅሩኆች ሁኑ። እግዚአብሔር ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። ከኢየሱስ የተማርነው ይሄንን ነው። እንግዲህ ምዕራፍ 5 ላይ ሲመጣ እንግዲህ አለ፣ እንደተወደደ ልጆች እግዚአብሔርን የምትከተሉ ሁኑ። ማንን እየተከተልሽ ነው ያለሽው? እባክሽ ማንን እየተከተልክ ነው ያለኸው? የመንፈስ ቅዱስ መሪነትን ትተህ ሰው መንፈስ ቅዱስ የሆነባችሁ ሰዎች፣ እሱ ያለኝን ነገር ፈጽማለሁ የምትሉ፣ እሱ ያለኝን እንትና ያለኝንማ ፈጽማለሁ የምትሉ፣ መንፈስ ቅዱስን ጊዜ ያልሰጣችሁ ሰዎች በህይወታችሁ ላይ ስኬት አይኖርም፣ አይኖርም። እነግራችኋለሁ። ልትሰሙት የሚፈልገው Holy Spirit ነው። የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል። አሁን ከኔ ጋር ተስማማ፣ በዛ በጎነትን ታገኛለህ። እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ። እምቢ ብትሉ ግን ሰይፍ ይበላችኋል። ይኸው የችግር ሰይፍ፣ የ confusion ሰይፍ፣ የ depression ሰይፍ እየበላን አራግፍልን ጌታ ስል በኢየሱስ ስም ተመታ እያለ የሚሸውር የለም። መመታት የለም። አስወግዱ ነው የሚለው። እርስ በርሳችሁ መራራነትን፣ ንዴትን፣ ቁጣን፣ ጩኸትን፣ መሳደብን ሁሉ ክፉ ነገር ከእናንተ ይወገድ። ለሚሰሙት ጸጋ ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ፈቃድ እንጂ ክፉ ቃል ከአፋችሁ ከቶ አይውጣ። ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑት። የሰረቀ ከእንግዲህ አይስረቅ፣ የዋሸ ከእንግዲህ አይዋሽ፣ የጠላ ከእንግዲህ አይጥላ። ክርስቶስም ደግሞ እንደወደዳችሁ ለእግዚአብሔር የመዓዛ ሽታ የሚሆነውን፣ ለእግዚአብሔር የመዓዛ ሽታ የሚሆነውን ዶላሩን አምጥተሽ መባ ዕቃ ስሯ ጣይው አይደለም። ለእግዚአብሔር የመባ ሽታ፣ የመዓዛ ሽታ የሚሆን፣ የመዓዛ ሽታ የሚሆን ብር አላለም። መጀመሪያ አንቺን ይፈልጋል፣ አንተን ይፈልጋል፣ ቅድስናን ይፈልጋል እግዚአብሔር። ብርና ወርቅ የራሱ ነው። ብርና ወርቅ ሰዎች ናቸው የሚፈልጉት፣ እንደኔ ለስራ ለሚፈልጉ ሰዎች። ክርስቶስ ደግሞ እንደወደዳችሁ ለእግዚአብሔር የመዓዛ ሽታ የሚሆነውን መባንና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ። ራሱን ነው የሰጠው፣ ራስሽን ስጪ። ራሱን ነው የሰጠው፣ ራስን ስጥ። ሰውነትህን፣ ማንነትህን፣ ፍቃድህን፣ አምሮትህን ራሱን እኮ ነው የሰጠው። ለቅዱሳን እንደሚገባ ግን ዝሙትና ርኩሰት ሁሉ፣ ወይም መመኘት በእናንተ ዘንድ ከቶ አይሰማ። እኛ ቤት ስፍራ ያጣበበ ይሄ ነው። እኛ ቤት በክርስቶስ ኢየሱስ ዳን የምንል ቤት ያጣበበው ምንድን ነው? ምኞት ነው። ያጣበበው ምንድን ነው? እርኩሰት ነው። ያጣበበው ምንድን ነው? የድፍረት ኃጢአት ነው። ያጣበበው ምንድን ነው? ማጉረምረም ነው። ይሄን ስታቆሙ ወገኖቼ ወደ እናንተ ነገሮች ይነጉዳሉ። ለቅዱሳን እንደሚገባ ግን ዝሙትና ርኩሰት ሁሉ ወይም መመኘት በእናንተ ዘንድ ከቶ አይሰማ። የሚያሳፍር ንግግር፣ አንቺ ክርስቲያን አይደለሽም እንዴ፣ እንደ የረከሰ ወሬ ታወሪያለሽ ተብሎ አሕዛብ አፋችንን እስኪገስጽን ድረስ የምናወራ፣ ርኩሰት የምናወራ ሰዎች አሉ። ወይኔ አምልጦን ነው። ውስጣችን የተሞላ ነገር ነው የሚፈሰው። አንቺ ክርስቲያን አይደለሽም እንዴ? እንዴ በክርስቲያን መደብ ተመደበሽ እንዴት ትጠጫለሽ? እንዴት ታጨሳለሽ? እንዴት እንዴት ያደርጋለሽ? እባክሽ እኔ አላጠብቅም፣ አክራሪ አይደለሁኝም ብለን ክርስቶስን የምናሰድብ ሰዎች ከሄድን ጭልጥ ብለን መሄድ፣ ከሄድን ጭልጥ ብለን መሄድ፣ ጥቅስ አንጠቅስለትም ለጌታ። ሰይጣን የተቀባ ኪሩብ ሆኖ ስፍራውን ሳያውቅ ኑሮ አቅቶት የተባረረ ነው። ቃሉን እያወቀን ኑሮ አቅተን እንዳንባረር እንጠንቀቅ። የሚያሳፍር ንግግር፣ የስንፍና ንግግር ወይም ዋዛ የማይገቡ፣ የሚያሳፍር ንግግር፣ የስንፍና ንግግር፣ ዋዛ የማይገቡ፣ ሰውን የማያንጹ፣ ተራ የሆኑ ዋዛ የማይገቡ ሶስት point ኦች፣ የሚያሳፍር ንግግር፣ የስንፍና ንግግር ወይም ዋዛ የማይገቡ ናቸው። አይሁኑ ይላል መጽሐፍ ቅዱስ። አይሁኑ። ልክህን እወቅ፣ ልክሽን እወቂ። ልክ አለኝ፣ ልክ አለኝ፣ ገደቤን አውቃለሁ፣ እሱን ለማምለክ ግን ገደቤን ጥሻለሁ አለች ሊልዬ። ልክ አለኝ፣ ልክ አለኝ። ልኬን የምጥሰው ለአምልኮ ብቻ ነው እንጂ ለዝሙት ልኬን አልጥስም፣ ለዘር ልኬን አልጥስም፣ ለነገሮች ልኬን አልጥስም። ልኬ ኢየሱስ ክርስቶስ ነው። ልኬ ቅድስና ነው። ይህን እወቁ። የሚያሳፍር ንግግር፣ የስንፍና ንግግር ወይ ዋዛ የማይገቡ ናቸው፣ አይሁኑ። ይልቁንም ምስጋና እንጂ አለ። ይልቁኑ ከአንቺ የሚጠበቀው ምስጋና እንጂ፣ ይልቁኑ ከአንተ የሚጠበቀው ምስጋና እንጂ፣ ይልቁኑ ከእናንተ የሚጠበቀው ቅድስና እንጂ፣ ይልቁኑ የሚጠበቀው ክርስቶስን መምሰል እንጂ። ማንን መስለሻል? ማንስ ለመምሰል ደግሞ ገና ፕሮግራም አውጥተሻል፣ ነድፈሻል? ምስጋና እንጂ። ይህንን እወቁ ደግሞ አለ። ይህንን እወቁ፣ አመንዝራ ቢሆን ወይም ርኩስ ወይም የሚመኝ እርሱ ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግስት ርስት የለውም። የዳነ ይጠፋል፣ ድብን ብሎ ይጠፋል። ሀሳቡና ፍቃዱን ካልተከተለ መጥፋት አለ። የዳነ አንዴ አይጠፋም በሚል ትምህርት ተነስተህ ዓይንህ እስኪጠፋ ዘሟች አትሁን። ዓይንህ እስኪጠፋ ድረስ ትዕቢተኛ አትሁን። ዓይን እስኪጠፋ ድረስ፣ መንፈሳዊ ዓይን እስኪጠፋ ድረስ የእግዚአብሔርን ሀሳብ ጥለህ አጋንንት በላያችሁ ላይ ስራ እንዲሰራ አትፍቀዱለት። እንግዲህ አለ ይህንን እወቁ። አይገርምም የእግዚአብሔር ቃል? ዛሬ እወቁ፣ የሰማችሁ ሁሉ አሳውቁ። ኤፌሶን 4ን ቁጭ ብላችሁ አንብቡ። ይህንን እወቁ፣ መንፈስ ቅዱስ ይላችኋል። ዛሬ እወቂው። አመንዝራ ቢሆን ወይም ርኩስ ወይም የሚመኝ እርሱም ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግስት ርስት የለውም። ከዚህ የተነሳ አያችሁ፣ ከዚህ የተነሳ በማይታዘዙ ልጆች ላይ፣ አልታዘዝም ካልሽ የሚጠብቅሽ ይኸው ራሱ ተጽፏል እዚህ ጋር። በማይታዘዙ ልጆች ላይ የእግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር እንዳያታልል ተጠንቀቅ። ማንም በከንቱ ንግግር አያታላችሁ። እንግዲህ ከእነርሱ ጋር ተካፋዮች አትሁኑ። በከንቱ ንግግር ባለሽበት በኃጢአት ልምምድ ላይ ጊዜሽን እየፈጀሽ እንድትሄጂ ትባረኪያለሽ፣ ትሄጃለሽ፣ በር ተከፍቶልሻል፣ የሚቀጥለው ዓመት ትታሰቢያለሽ በሚል በሚያባብል ንግግር እንዳትሸወድ፣ በሚያባብል ንግግር መንፈስ ቅዱስ እንዳታሳዝነው፣ ቅድስናህን እንዳትጥል፣ እንዳትመኝ። ብዙዎቻችሁ እኮ ዝሙትን ሄዳችሁ በአካል ከመተኛት በመመኘት፣ ወይ እንትናን ምን አለ ባገባው፣ ሲያምር፣ አቤት ቁመናው፣ አቤት። የሙሴን ሕግ ልሽር አልመጣሁም ላጸናውና ላጠብቀው።
በዓይኑ ወደ ሴት የተመለከተ ያየ፣ በልቡም የተመኘ አመንዝሯል። ሲያጠብቀው ይሄ የክርስቶስን price ያሳያል። የደሙን ኃይል፣ የደሙን ዋጋ አይቶ የተመኘ ያለምንም ስራ አመነዘረ። ያለ ተጠንቀቅ። Wow የሚያስብል ህይወት ስር ገብተሃል። ቅድስና የሞላበት፣ ለደቂቃ በሆነ ነገር የዘላለሙን እንዳትጥለው፣ ለደቂቃ የሆነ ነገር የከበረውን እንዳትጥለው። እንግዲህ ከእነርሱ ጋር ተካፋይ አትሁኑ። ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ። አስታውስ ከየትኛው ጨለማ እንደወጣ። የብርሃን ፍሬ በበጎነት፣ በጽድቅ፣ በእውነት ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ። መርምር ይልሃል መንፈስ ቅዱስ። ለጌታ ደስ የሚያሰኘውን እየመረመራችሁ። አይ አይ የእግዚአብሔር ቃል አትመርምሩ፣ እኛም አንመረመርም የሚሉ ካሉ ሳይሻገር ወራጅ አለ። ጥያቄ ምልክት እዛ ጋር እናደርጋለን። የእግዚአብሔር ፍቃድ ምንድን ነው? የብርሃን ፍሬ በበጎነት፣ ጽድቅ፣ እውነትን ሁሉ ነውና ለጌታ ደስ የሚያሰኝ እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ፍሬ ከሌለው የጨለማ ስራ ሁሌ ገለባ ነው። ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁኑ ግለጡት እንጂ። እነርሱ በስውር ስለሚያደርጉት መናገር እንኳን ነውር ነውና፣ ሁሉ ግን በብርሃን ሲገለጥ ይታያል። የሚታየው ሁሉ ብርሃን ነውና። ስለዚህ አንተ የምትተኛ፣ አንቺ የምትተኚ፣ እናንተ የምትተኙና የምታስተኙ፣ የምትተኛና የምታስተኛ፣ እንግዲህ አንተ የምትተኛ ንቃ፣ ከሙታን ተነስ፣ ክርስቶስ ያበራልሃል ይላል። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንደምንመላለስ በጥንቃቄ ተጠበቁ። እርምጃሽ በጥንቃቄ፣ ንግግርሽ በጥንቃቄ፣ ውሎሽ በጥንቃቄ። ሃሌሉያ! ለምን? ልዩ የሆነ መንግስት ውስጥ ነው የገባኸው። የአሜሪካ ሰላዮች ወይም የአሜሪካ ትልቅ ስራ ላይ የተመደቡት በጥንቃቄ ነው የሚሄዱት። አለባበሳቸው፣ አነጋገራቸው፣ አስተያየታቸው ዞር ዞር ሲሉ በጥንቃቄ በጥንቃቄ ተጠበቁ። ቀኖች ክፉዎች ናቸውና ዘመኑን ዋጁት። ስለዚህ የጌታ ፍቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። ስለዚህ የጌታ ፍቃድ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነው። በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ። አየሽ፣ ስትቀመጡ ስትነሱ ሌላ ታሪክ ሳይሆን በመዝሙርና በዜማ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ። ለጌታ በልባችሁ ተቀኙና ዘምሩ። ስራ ማሰሪያ መዝሙር ከፍተሽ ውር ውር ስትይ ለቢዝነስ የተዘፈነ፣ ለገንዘብ የተዘፈነ ብዙ ዘማሪ አሁን ንግድ ላይ ነው ያሉት። ብዙ ሲዲዎችን ገዝቼ እያዳመጥኩኝ አንዳንዱ ሲዲ ይሸክካል፣ ለብር እንደተሰራ ያስታውቃል። የሌለ ነገር መንፈሳችሁን የባሰ ጭው አድርጎ ወደ ደረቅ ምድረ በዳ የሚሰድ ዝማሬ ከእግዚአብሔር የሚሰጥ ነው። ዘምር ራስን፣ ከውስጥ የህይወት ውሃ ምንጭ ይፈልቃል። ዘምርለት፣ አምልከው። ቤት ለመጥረግ መዝሙር ከፍተህ ዝም ብለህ ራስን እያሟሟክ እየሸወድክ አታምልክ። እግዚአብሔርን አመልኩ። ዛሬ አምልኮ በደንብ አድርጌ ድምፁን ከፍ አድርጌ ከፍቼ ሳመልክ ቆየሁ። በመንፈስ ዘምርለት። ትክክል ደግሞ ከመንፈስ የዘመሩ ከእግዚአብሔር የተቀበሉ ዘማሪያኖች ደግሞ አሉ። በእነሱ ጋር worship አድርገው። ይህን ስላችሁ አትስሙ ማለት በተፈወሰ አእምሮ ስሙ። በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ። ለጌታ በልባችሁ ተቀኙና ዘምሩ። ሁል ጊዜ በጌታ በኢየሱስ ክርስቶስ ስም ለአምላካችን አባታችን ስለ ሁሉም አመስግኑ። ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር አባታችንን መፍራት ማክበር፣ እርሱን የሚፈሩ ጠግበው ያድራሉ ተብሎ ተጽፏልና፣ ጠግበው ያድራሉ እርሱን የሚፈሩ። ኢየሱስ ክርስቶስ ለዘላለም ጌታ ነው። እርሱን መፍራት፣ እሱን ማክበር፣ ለእሱ መታዘዝ፣ እንደ እግዚአብሔር ያለ ማንም የለም። ሃሌሉያ።
ክብር ለመንፈስ ቅዱስ ይሁን። እግዚአብሔርን መፍራት፣ እግዚአብሔርን መምሰል፣ ወደ እግዚአብሔር ሀሳብ መንጎድ፣ የእግዚአብሔር መንፈስ ወደሚፈሰው ፍሰት መፍሰስ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። እንደ እግዚአብሔር ያለ ማንም የለም። እግዚአብሔርን የሚፈራ ጠግቦ ያድራል። ከዚህ በኋላ እግዚአብሔርን የሚደፍር ግን መንፈሱን መራብ ይሆንለታል። ስለዚህ ወገኖቼ እንድናስተውል እግዚአብሔር ይርዳን። ይህንን ማየት ከፈለጋችሁ ቆላስያስ ምዕራፍ 3:5፣ ቆላስያስ 3:8 ላይ፣ ያዕቆብ 1:21 ላይ፣ አንደኛ ጴጥሮስ 2:1 ላይ ሄዳችሁ ማየት ትችላላችሁ። ትንሽ ሰዓት ስለሄደ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። በዚህ ቃል ጋር ቆላስያስ ምዕራፍ 3 ቁጥር 5 ላይ፣ 3 እና 8 ላይ፣ እንደዛ 3:9 ላይ፣ ያዕቆብ ምዕራፍ 1 ቁጥር 21 ላይ፣ አንደኛ ጴጥሮስ ምዕራፍ 2:1 ላይ ማየት ትችላላችሁ። እግዚአብሔር ቃል ይናገራል። ስለዚህ ሕዝቤ የሚፈራኝ ጠግቦ ያድራል። እግዚአብሔርን አክብሩት። አንዴ ጠብቁ።
Hi, I need a few first.
How are you doing?
Good.
ክብር ለኢየሱስ ይሁን። ጸልየን እናበቃለን። የዘላለም አባትና አምላክ እግዚአብሔር ሆይ፣ በናዝሬቱ ጌታ በኢየሱስ ክርስቶስ እንደ ፍቃድህ እንደወደድከው የልብህን ሐሳብ ስለተናገርከን፣ ስለመከርከን፣ ስለገሰጽከን እናመሰግንሃለን። የዘላለም አባቴና አምላክ እግዚአብሔር ሆይ፣ ኃጢአቱን የሚናዘዝና የሚተዋት ይለማል ተብሎ እንደተጻፈ ዛሬ በእያንዳንዱ ነገር ተናግረህናል በቃልህና ዛሬ ከኛ ላይ ልትወስድ ልታነሳ የፈለግከው ነገር ስለሆነ ነው የተናገርከን። ከእያንዳንድ ከእህት ከወንድሞች ላይ የማያከብር ነገር ከኔ ላይም ዛሬ ስለተበላ፣ ዛሬ ስለተወሰደ እናመሰግንሃለን። የማስተዋልና የጥበብ መንፈስ በእኛ ላይ ዛሬ እንዲለቀቅ እኔ ጸልያለሁ። የማያስተውል ሕዝብ ይገለበጣል ተብሎ ተጽፏል። ወገኖቼ፣ ማስተዋላችን ሲወሰድ እግዚአብሔር ወደማይከብርበት ስፍራ እንሄዳለን። እግዚአብሔር የማይከብርበትን ንግግር እንናገራለን። ስለዚህ ማስተዋልና ጥበብ ዛሬ በኢየሱስ ስም ይለቀቅልን። የማያስተውል ሕዝብ ነው ይገለበጣል የተባለው። ዛሬ እንድናስተውል በጌታ በኢየሱስ ስም የጥበብ መንፈስ፣ የማስተዋል መንፈስ ለእህቶቼ፣ ለወንድሞቼ፣ ለእኔ፣ ለሕዝብ ዛሬ ስለተለቀቀ አመሰግንሃለሁ። ቃልህ ሕያው ስለሆነ፣ በሁለት ወገን የተሳለ ሰይፍ ስለሆነ፣ በቃልህ ላይ ተስማምተን ስለምንቆም፣ ለቤዛ ቀን የታተምንበትን ይህን ቅዱሱን መንፈስ ማሳዘን ስለማንፈልግ፣ ጸጋ ስለሚረዳን፣ እግዚአብሔር ሆይ ዛሬ ስለመጣህልን፣ ዛሬ ስለላከው ቃልና መንፈስ እናከብርሃለን። ክብር ላንተ ይሁን። ቃሉን ላከ ፈወሳቸው ተብሎ ተጽፏልና ቃሉን ልከህ ስለፈወስከን፣ ቃሉን ልከህ ስላቆምከን ክብር ላንተ ይሁን። እንወድሃለን። አባት ሆይ፣ የሰሙት ቃል ከሰሚዎች ጋር ተዋህደው ፍሬን እንዲያፈሩ፣ ራሳቸውን አይተው ካሉበት ነገር ፈጥነው የሚወጡበት ጸጋ እንዲለቀቅ የሚያፈጥናቸው መልአክ ስለሚላክ እኔ አመሰግንሃለሁ። እግር በእግር የሚከተላቸው ክፉ በሰዓት እየተበላ ይሁን። በመለኮታዊ ጣልቃ ገብነት እህቶችን ስለምታስመልጥ አመሰግንሃለሁ። ስላገለገልከን ጌታ መንፈስ ቅዱስ ተባረክ። በያሉበት ቦታ በኢየሱስ ክርስቶስ ደም የተሸፈኑ ይሁኑ። መንፈስ ቅዱስ ራስህ እንድትመራቸው ህዝብን ለአንተ አሳልፌ ሰጠሁ። እኔ ባሪያህን ስለምትመራኝ አመሰግንሃለሁ። ክብሩን ሁሉ ጠቅልለህ በምትወደው ልጅ ደስ በምትሰኘው በዚያ በጌታ በኢየሱስ ስም ክብሩን አንተ ውሰድ። አሜን፣ ሃሌሉያ። በዚህ አጋጣሚ ወገኖቼ መዳን በልጁ በክርስቶስ ኢየሱስ ነው። እንዲህ ያለ ቅዱስ ጌታ ነው የምናመልከው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው ተብሎ እንደተጻፈ በክርስቶስ አዲስ ፍጥረት መሆን የምትፈልግ፣ የሚታገሰው ለሚመጡት ለእናንተ ነው ይላልና ወገኔ ይህንን ጌታ እንዳትተላለፈው። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው ተብሎ እንደተጻፈ በኢየሱስ ክርስቶስ ና ልጅ ነህ፣ ስልጣን ትቀበላለህ። ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል ተብሎ እንደተጻፈ በእርግጥ ኢየሱስን በእውነት መከተል ሕይወት ይሆንልሃል፣ ብርሃን ይሆንልሃል። ና እህቴ፣ ነይ ወንድሜ።
ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ኢየሱስ ራሱ ንጉሱ ሲናገር እኔ አለ እውነትም ሕይወትም መንገድም ነኝ፣ ከኔ በቀር ወደ አብ የሚመጣ የለም አለ። ይህንን ጌታ የሕይወቴ ጌታ አድርጌ ሾሜው መከተል እፈልጋለሁ፣ ይህን ንጹሕ ጌታ የምትሉ ሰዎች ካላችሁ የመዳን ቀን ዛሬ ከዛሬም አሁን ነው። ነገ ምን እንደሚሆን አይታወቅም። ምድር በጭንቅ ናት ያለችው። ድንገት ቀኑ እንደ ሌባ ይመጣል ይላልና ድንገት ሊመጣ ባለበት ሰዓት እህቴ አምልጭ፣ ኢየሱስ ያድናል። ይሄን ጌታ መከተል እፈልጋለሁ የምትሉ ሰዎች አንድ ቁጥር አሳዩ። ፈጠን ብላችሁ አብረን ጸልየን እንለያያለን። ክብር ለኢየሱስ ይሁን። አንድ ቁጥር። ይሄ ጀግና የሆነ ጌታ ነው የምናመልከው። ልዩ የሆነ ጌታ፣ ልዩ የሆነ ንጉስ። ክብር ለኢየሱስ ይሁን። ልዩ የሆነ አባት። ሃሌሉያ አሜን። ተባረኩ። እናንተም ይሄ ንጹህን ጌታ ልትሰሙ ስለመጣችሁ ሃሌሉያ ብሩካን ናችሁ። ኢየሱስ ክርስቶስ ጌታ ነው። ከኋላ የገባችሁ ሰዎች ከፊት ለፊት ገብታችሁ የጌታን ሀሳብ፣ የመንፈስ ቅዱስ መገኘት ህልውና አለ፣ ተካፈሉ። በእውነት ነው የምላችሁ ይሄ መልእክት ነው። Please በጌታ ፍቅር ደግሞ የ YouTube channel አለኝ ፀሐይ አካሉ የሚል። Please በጌታ ፍቅር የ YouTube channel ኤን subscribe አድርጉ። እናንተ subscribe ብታደርጉ፣ share ብታደርጉ ፌስቡክ ላይ መከታተል የማይችሉ ሰዎች ይሄ ክቡር የሆነውን የእግዚአብሔርን ቃል ይከታተላሉና ፀሐይ አካሉ የሚል page ላይ ብትገቡ YouTube ላይ የለቀኳቸው ፕሮግራሞች አሉ። እሱን click በማድረግ የ YouTube channel ኤን subscribe አድርጉ። ጌታ ዘመናችሁን አብዝቶ ይባርክ። ፈቃደኛ ከሆናችሁ ነው። Thank you very much. God bless you ማትዬ። Thank you. ተባረክ። ስለዚህ ያንን እላችኋለሁ። የ YouTube channel ኤን subscribe አድርጉ። በጌታ በክርስቶስ ኢየሱስ ደም ተሸፈኑ። ጌታን ሳስበው አልቅሺ ነው የሚለኝ። እውነቴን ነው የምላችሁ። በጣም ጌታ ያሳዝነኛል ብላችሁ ምን ሆኖ ልትሉ ትችላላችሁ። ከከፈለልን ህይወት የተነሳ ትክክለኛ ህይወት ልንኖር ስላልቻልን በጣም ጌታ ሆይ የማይገባህን እኮ ነው፣ የማይመጥን ህይወት ነው የምንኖረው። ስለዚህ ጌታን ወገኖቼ በእውነት እንፍራው። ፍጹም ፍቅር የተሞላ አምላክ፣ ንጹህ የሆነ አምላክ ነው። አስቴር ጌታ ዘመንሽን ይባርክ። ስለ ጠንቋዮች አሰብኩኝና አስቴር ጌታ ዘመንሽን ይባርክ። እኔ በህይወቴ ጌታን ስላየው ነው። ጌታ በብዙ የረዳኝ ሰው ነኝ። ጌታ ያገዘኝ ሰው ነኝ። አንዴ ጠብቁኝ፣ አምልኮ ጠብቁኝ።
አምልኮዬ ይሁና። ክብር የሰጠኸኝ አንተ ክብር ትዘምርልህ፣ ሕይወት የሰጠኸኝ አንተ ሕይወቴ ይዘምርልህ፣ አቅም የሰጠኸኝ አንተ አቅሜ ላንተ ይሁንልህ፣ ጉልበት የሰጠኸኝ አንተ ጉልበቴ ይዘምርልህ፣ ጉልበቴ ይዘምርልህ፣ ጉልበቴ ይዘምርልህ፣ ጉልበቴ ይዘምርልህ።
እና አንዳንድ ጊዜ ጠንቋዮችን ስናያቸው የሚገባ ነገር ካላደረጉ ያ ጠንቋይ በጣም ተናዶ ሲያጠፋቸው ነው የምናየው። እና እግዚአብሔር ግን በፍቅር እየታገሰን ስለሆነ የእግዚአብሔር ፍቅር፣ የእግዚአብሔር ምሕረት በጣም ያስደንቀኛል። በጣም የእግዚአብሔር ይቅርታ። እና ወገኖቼ ልናመልከው ይገባል፣ ልንፈራው ይገባል። እና ጌታ ዘመናችሁን ይባርክ። አንዲት እህት አይቻለሁኝ። ኢየሱስ ክርስቶስ ለዘላለም ጌታ ነው። አስቴር ትክክለኛ ውሳኔ ነው የወሰንሽው። ማንም በልቡ ኢየሱስ ክርስቶስ ጌታ እንደሆነ ቢያምን በአፉ ቢመሰክር ይድናል ተብሎ ተጽፏል። እና የመዳን ቀን ዛሬ ከዛሬም አሁን ነው። አብረን እኔ የምጸልየውን ጸሎት አብረሽ ትጸልያለሽ። እግዚአብሔር አባት ሆይ ይህንን ሰዓት ይህንን ጊዜ ስለሰጠኸኝ አመሰግንሃለሁ። ልጅህ ኢየሱስ ክርስቶስ የህይወቴ ጌታ እንደሆነ ስለ እኔ እንደሞተልኝ በልቤ አምኜ በአፌ መሰክራለሁ። ኢየሱስ ክርስቶስ የህይወቴ ጌታ ነው። ማንም ኢየሱስ ክርስቶስ በልቡ ቢያምን በአፉ ቢናገር ይድናል ተብሎ እንደተጻፈ አሁን ኢየሱስ ክርስቶስ የሕይወቴ ጌታ አድርጌ በልቤ ላይ ሾሜያለሁ። በአፌ እመሰክራለሁ። ዓለምን ሰይጣንን እክዳለሁ። ስሜን በሕይወት መዝገብ ላይ ጻፍ። በደል መተላለፌን በልጅህ በክርስቶስ ኢየሱስ ደም እጠብ። ልጅህ አድርገኝ። አንተ እውነተኛ ጌታ ነህ። ይሄንን በማለት ዛሬ በሰማያዊ ስፍራ በክርስቶስ ሕይወት በላይኛው እሳት በማይበላው በማይጠፋው በዛ በሕይወት መዝገብ ላይ ተጽፈሻል። Congratulation። እግዚአብሔር አባት ሆይ፣ እህቴን አስቴርን ላንተ አሳልፌ በኢየሱስ ስም ሰጠኋት። የዘላለም ቅዱስ እግዚአብሔር፣ የምትሄድበትን መንገድ የምመራ የማስተምርህ አምላክ እግዚአብሔር እኔ ነኝ ተብሎ እንደተጻፈ እንድታስተምራት፣ እንድትመራት፣ እንድትይዛት በኢየሱስ ስም ላንተ አሳልፌ ሰጠሁ። መንፈስ ቅዱስ ተረከባት። ክብር በሰማይ ላንተ ይሁን። እህቴን ስላገኘሃት ጌታ ሆይ ተባረክ። በኢየሱስ ስም አሜን። Congratulation እህቴ። ባለሽበት አካባቢ church ካለ ደህንነት መማርን ጠይቂያቸው እንዲያስተምሩሽ። አለሽበት አካባቢ ግን church ከሌለ ኦንላይን ላይ ጌታን ያገኙ እህቶችን በ WhatsApp፣ በ Skype፣ በተለያየ ሁኔታ የሚያስተምሩ ወገኖች ስላሉ በ inbox contact አድርጊኝ። ትምህርት የሚጀምሩሽን ሰዎች አገናኝሻለሁ። እግዚአብሔር አባት ሆይ፣ ባለቀበት ሰዓት እህቴን ስላገኘ፣ 99ኙን በግ ትተህ አንዱን በግ ፍለጋ ስለሄድክ፣ አንዷን አስቴርን ስላገኘ እግዚአብሔር አምላኬ ሆይ አመሰግንሃለሁ። በደም የተሸፈነች ትሁን። የቃልህ እውቀት በኢየሱስ ስም ይብራለት። መላእክቶች ለእሷ ይታዘዙ። በጌታ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። እህቴ በሰላም ሂጂ። በሰማይ ዘንድ ደስታ ነው፣ በእኛም ዘንድ ደስታ ነው። ዛሬ እህታችን ሆነሻል። ተባረኩ ወገኖቼ፣ ዘመናችሁ ይባረክ። ኢየሱስ ክርስቶስ ጌታ ነው። ማታ ላይ እንገናኝ። ትናንትና እንደነገርኳችሁ ማታ ላይ፣ ባለፈው ሰዓት፣ በትናንትናው ሰዓት ማታ እንገናኝ። የ human hair የ highlight አቀባብ አሳያችኋለሁ ብያችሁ ነበረ። እንደነዚህ ያሉ highlight ኦች አሉ። እንዴት ጸጉራችሁን highlight እንደምትቀቡ፣ ይሄ human hair ደግሞ ጸጉሩ ትክክለኛ መሆኑ ቀለም ይይዛል ወይ ብላችሁ የጠየቃችሁኝ፣ ማታ ትናንትና ባገኘኋችሁ ሰዓት ማታ ላይ ይህንን የጸጉር አቀባብ አሳያችኋለሁኝ። ማየት ለምትፈልጉ አሁን ጊዜ ስለሌለ ማታ ትናንትና በተገናኘንበት ሰዓት ማታ እንገናኝ። ማታ ደግሞ ያንን አሳያችኋለሁ። ስላገለገለን፣ ስለረዳን፣ ስላገዘን፣ እዚህ ሆናችሁ ደግሞ የእግዚአብሔርን ሀሳብና ፍቃድ የተካፈላችሁ፣ መንፈስ ቅዱስን የሰማችሁ ሰዎች እግዚአብሔርን የሚያከብሩ ይከብራሉ ተብሎ እንደተጻፈ በኢየሱስ ስም የቃሉ ክብር ያግኛችሁ። ተከናወኑ። ሻሎም። በኢየሱስ ስም በጣም ወዳችኋለሁ። እግዚአብሔር ሕዝቦች ተባረኩ። ይህን ቅዱሱ ጌታ አክብሩት። ቅዱሳን ሁሉ እግዚአብሔርን ውደዱት፣ እግዚአብሔርን አክብሩት። ሃሌሉያ። ሰላም ብያችኋለሁ። Bye bye.